ሄሪ ሁዲኒ የተባለ ሰው በድልድይ ጫፍ ላይ ቆሞና እጆቹ እንዳይንቀሳቀስ ተደርገው በሰንሰለት ታስረው ሰዎች ተሰብስበው ይህንን ነገር እየተመለከቱ ነበር። ሄሪም የተሰበሰቡትን ሰዎች ከቃኛቸው በኋላ ካለአንዳችም ፍራቻ በበረዶ ወደ ተሞላ ውሃ ይገባል። ከ17 ዓመታት በፊት የተፈጠረውንም በትውስታ ስንመለከት ሄሪ ከባለቤቱ ቤስ ጋር ሴተኛ አዳሪዎች ወደሚሰበሰቡበት የምሽት መዝናኛ ቦታ ይሄዳል። ነገር ግን ቦታው አስጸያፊ ድርጊቶች የሚፈጸሙበት ስለነበር ሐሳቡን በመቀየር ለባለቤቱ እንዲሄዱ ይጠይቃታል። እሷ ግን ያላቸው ገንዘብ እያለቀ እንደሆነና ይህንን ነገር ግዴታ ማድረግ እንዳለባቸው በመናገር ወደ መድረኩ ላይ ትወጣና ለተሰበሰቡት ሰዎች ሄሪ አስማቶችን ሊያሳያቸው እንደሆነና እጁን በካቴና እንደሚታሰር እሱም በቀላሉ ካቴናውን በመፍታት እንደሚያላቅቀው ትናገራለች። ነገር ግን ካቴናውን ገና ልታደርግለት ስትል ከተመልካቾቹ መካከል አንደኛው ይሄ ካቴና የውሸት እንደሆነና ሕፃን ልጅ ሳይቀር በዚህ ካቴና ከታሰረ በቀላሉ መፍታት እንደሚችል ይነግረዋል። ሄሪም በዚህ ካቴና ሊያምኑ ካልቻሉ እነሱ ያመጡትን የትኛውንም ካቴና መፍታት እንደሚችል በመናገር ካቴናውን እንዲያመጡ ይጠይቃቸዋል። እንደ አጋጣሚም ሆኖ ይህንን ጥያቄ እየጠየቀ የነበረው ሰው የፖሊስ አባል ስለነበር ትክክለኛውን ካቴና በማምጣት እጆቹን ያስረዋል። ሄሪም እንደዚህ ይፈጠራል ብሎ ስላላሰበ ተደናግጦ ነበር። ነገር ግን እጆቹን ዞር ያደርግና ከቀበቶው ላይ አነስ ያለችን ሽቦ በመውሰድ በጥቂት ሰከንዶች ውስጥ ካቴናውን ከእጁ ላይ ያወልቀዋል። ይህም ነገር ፖሊሱን ጨምሮ የተሰበሰቡትን ሰዎች በሙሉ ያስገርማቸዋል። ከዚህም ቀን በኋላ ነበር በብዙ ከተማዎች ላይ ዝናው እየሰፋ መጥቶ በቀላሉ ከካቴና ማምለጥ የሚችል በማለት ቅጽል ስም ይወጣለት። እናም በዚህ መልኩ ቀጣዮቹን ጊዜያት የተለያዩ መድረክ ላይ ካቴናዎችን ብቻ ሳይሆን ሙሉ ሰውነቱ ላይ የታሰሩትን ሰንሰለቶች ቁልፋቸውን በመክፈት ትርኢቶችን ማሳየት ይጀምራል። ምሽት ላይም ባለቤቱ በዚህ መልኩ ሕይወታቸውን እንዲገፉ እንደማትፈልግና ከዚህ የተሻለ ነገር እንዲሰሩ ትጠይቋለች። እሱ ግን ወደ ቀድሞ ማንነቱ ከመመለስ ይልቅ ይህንን ዝናውን በማሳደግ በዓለም ላይ እንደሱ አይነት ሰው እስኪጠፋ ድረስ ታዋቂ መሆን እንደሚፈልግ ይናገራል። ይህንንም ብሏት የልጅነት ጊዜውን ማስታወስ ሲጀምር ከወንድሙ ዳስ ጋር በመሆን መድረክ ላይ አንድ ሰው የተለያዩ ትሪኮችን ለተመልካቾች እያሳየና ሄሪም በሚመለከተው ነገር በጣም ደስተኛ ስለነበር ልክ እንደሱ magician በመሆን መኖር እንደሚፈልግ ለራሱ ይናገራል። እንዲሁም ከዛ ጊዜ በኋላ እቤቱ በመሄድ እነዚህን ነገሮች በመሞከርና እናቱ እስክታምነው ድረስ ምትሃት ያሳየ ይመስል ሰዎችን ማታለል መቻል ይጀምራል። ነገር ግን አባቱ በዚህ ነገር ደስተኛ ስላልሆነና ትሪኮቹን በአደባባይ እንዲያሳይ ስለማይፈቅድለት ከወንድሙ ጋር ሆኖ ከቤት በመውጣት ሌሎች ከተማዎች ላይ አባቱ ሳያውቅበት ይህንን ነገር መስራት ይጀምራል። አመታቶችም እየተቆጠሩ ሲመጡና እሱና ወንድሙም እድሜያቸው እየጨመረ ሲመጣ ብዙ ገንዘቦችን በመድረክ ላይ በመሰብሰብ እናታቸውን ለመርዳት ማጠራቀም ይጀምራሉ። እናም በእነዚህ ጊዜያት ነበር ቤስ የተባለችዋን የወደፊት ባለቤቱን መድረክ ላይ ስትደንስ የተመለከታት። ቤስም ቆንጆ ስለነበረች በአንድ ጊዜ በውበቷ ተማርኮ ከመድረኩ እስክትወርድ ይጠብቃትና አብራው እንድትሰራ ጥያቄ ያቀርብላታል። እሷም በሀሳቡ ስለተስማማች አብረው ሀገራትን እየዞሩ የ magic ትሪኮችን ማሳየት ይጀምራሉ። ወንድሙ ግን ከዚህ ቀደም ሄሪ የሚያሳያቸውን ትሪኮች ተመልክቶ ስለነበር እዛው በመቅረት የእሱን ስራዎች ማሳየቱን ይቀጥላል። እናም ይህ ነገር ሄሪን ሊያስደስተው አልቻለም ነበር። በዚህም ምክንያት በጣም ከባባድ የሚባሉ ነገሮችን ለመስራት ይወስናል። በ1896 ዓ.ም ላይም ከቤስ ጋር በመሆን አንድ ታዋቂ እስር ቤትን ለመጎብኘት ይሄዳሉ። ለእስር ቤቱ ኃላፊም እሱን እዚህ እስር ቤት ውስጥ እንዲዘጉበትና ከዚህ እስር ቤት ግን በቀላሉ እንደሚወጣ እናም ሞክሮ እንዲያሳያቸው በመናገር ጥያቄ ያቀርብለታል። ኃላፊው ግን በሀሳቡ ሊስማማ አልቻለም ነበር። ሄሪም እስር ቤቱ በጣም ደካማ እንደሆነና እነሱ እንደሚያስቡት ቁጥጥሩ የበዛ እንዳልሆነ በመናገር ሲያሾፍበት በሀሳቡ ይስማማና በጣም ስለተናደደበት የትኛውም ታሳሪ ሊያመልጠው ወደማይችለውና ወደ ጥብቁ እስር ቤት አስገብቶ ይዘጋበታል። እንዲሁም እጁንም በካቴና ስላሰረው ከባለቤቱ ቤስ ጋር ከመለያየቱ በፊት አውቃ ትስመውና ተሰናብታው ትሄዳለች። የእስር ቤቱ ኃላፊ ግን የተጠራጠረው ነገር ስለነበር ካቴናዎቹን ለመክፈት የሚረዳውን መሳሪያ አውቃ የሰጠችው ስለመሰለው አፉን ከፍቶ እንዲያሳየው ይጠይቀዋል። ሄሪም አፉን ሲከፍት ምንም ነገር ሊገኝ አልቻለም ነበር። ነገር ግን ፖሊሱ ዘግቶበት ከዛ ቦታ ትቶት እንደሄደ ቀጭኑን ሽቦ ሳይውጠው በጉሮሮ መካከል አስቀምጦት ስለነበር ተመልሶ ወደ ምላሱ ጋር እንዲመጣ ያደርገውና በቀላሉ ሽቦውን ተጠቅሞ ከእስር ቤቱ ማምለጥ ቻለ። ይህንንም የሰሙት የሚዲያ አካላት በአንድ ጊዜ የሄሪን ፎቶና ዝና በሚዲያዎች ላይ በማውጣት ስሙ የበለጠ እንዲታወቅ ረዱት። ያደረገውንም ነገር የወደዱለት አድናቂዎቹ ሀገሪቷ ውስጥ ከሚገኙ ትላልቅ እስር ቤቶች እንዲገባና ይህንን ጥበቡን በእነሱ ላይም ተጠቅሞ እንዲወጣ ይነግሩታል። ሄሪም በሀሳባቸው በመስማማት በ1900 ዓ.ም ላይ ቺካጎ ውስጥ ወደሚገኘውና ጥብቁ እስር ቤት በመሄድ ይታሰራል። የእስር ቤቱ ጠባቂዎቹም ስለ ዝናው ስለሰሙ ሙሉ ሰውነቱን በሰንሰለት አስረውት ነበር። ከዚህም በተጨማሪ ከዚህ ቀደም እንዳደረገው ከአፉ ውስጥ ሽቦ እንዳይወጣው አስበው አፉን መክፈት እንዳይችል በጨርቅ አፍነውት ነበር። የችግሮች መፍትሄ በሙሉ በእጁ ላይ ያለው ሄሪ ሁዲኒ ግን በ5 ደቂቃ ውስጥ ፖሊሶቹ ተመልሰው ወደ ዘጉበት ክፍል ሲመጡ ምንም አይነት አሻራም ሆነ ማስረጃ ሳይተው ከዛ ቦታ ወጥተው ነበር። በዚህም ምክንያት የበለጠ ስለሱ መወራትና በዜናዎችና በጋዜጣዎች ላይ ፎቶዎቹና ሄሪ ሁዲኒ የሚለው ስም በታላቁ መጻፍና መነገር ይጀምራል። አንድ ቀን ላይም ለባለቤቱ ዕቃዎችን ለመግዛት ቁሳቁሶች ወደሚሸጡበት ሱቅ ሲገባ የቤቱ ባለቤት ወደ እሱ ጋር ይመጣና ስለ ዝናው በዜናዎች ላይ ስለሰማ አስቀድሞ አውቆታል። እናም ለሱ ሲል ዲዛይን ያደረገው አንድ ፕላን እንዳለና ሰውነቱ በሰንሰለት ታስሮ ወደ ውሃ ውስጥ ተዘቅዝቆ እንዲገባ፣ ከውሃ ውስጥም በአፋጣኝ ሰንሰለቱን በመፍታት ከወጣ የበለጠ ስሙንና ዝናውን ከፍ ማድረግ እንደሚችል ይነግረዋል። እሱም በሀሳቡ ስለተስማማ ሊሞክረው አስቦ ከባለቤቱ ቤስ ጋር በመሆን በመስታወት ወደ ተሞላው ውሃ ጋር ይሄዳሉ። ከዛም ሄሪ ለሙከራ በሚል ተዘቅዝቆ ወደ ውሃ ውስጥ ይገባና ለምን ያክል ሰከንዶች በዛ ውሃ ውስጥ መቆየት እንደሚችል ማጣራት ጀመረ። ጥቂት ሰከንዶችንም ከቆየ በኋላ ከውሃ ውስጥ እንዲያወጡት ተናገረ። ነገር ግን የሱቁ ባለቤትና ሌሎች ሰዎች ሁዲኒን ከዛ ቦታ ከፍ አድርገው ሊያወጡት ቢሞክሩም ተቋቁመው እሱን ከፍ አድርገው መሸከም ያቅታቸዋል። በዚህም ምክንያት የቤቱ ባለቤት መጥረቢያ ተጠቅሞ መስታወቱን በመስበር ውሃው እንዲወጣና እሱም እንዲተርፍ ይረዳዋል። በመቀጠልም ሄሪ ሁዲኒ በአንድ መድረክ ላይ ከፊት ለፊቱ ቅድም የተመለከትነው አይነት በመስታወት ውስጥ የተሞላ ውሃ ተቀምጦና ብዙ ሰዎች የሚያሳየውን ትርኢት ለማየት ጓጉተው እናያለን። አስቀድሞም ሄሪ ብዙ ደቂቃዎችን በውሃ ውስጥ ከቆየ ረዳቶቹ በመምጣት መስታወቱን ሰብረው እንደሚያስወጡት ይናገራል። እግሮቹን በሰንሰለት ታስረው ተዘቅዝቆ ወደ ውሃ ውስጥ ገባ። እንዲሁም መስታወቱን በቀይ ጨርቅ ይሸፍኑትና ፈቶ እስኪወጣ ድረስ ተመልካቾቹ መጠባበቅ ጀመሩ። ነገር ግን ስለቆየባቸው መስታወቱን ሊሰብሩት መፍለጫ ይዘው ወደዛ ቦታ እየተሯሯጡ መምጣት ጀመሩ። ተመልካቾቹም የሞተ መስሏቸው ሲደናገጡ መፍለጫ በመያዝ መስታወቱን ለመስበር የመጣው እራሱ ሄሪ ሁዲኒ መሆኑን ይመለከታሉ። በዚህም ነገር አድናቆታቸውን መግለጽ ይጀምራሉ። የአሜሪካ ሚስጥራዊ አገልግሎት ደህንነት ዳይሬክተርም ዜናውን ሲሰማ ሄሪን ልክ እንደ ህገወጥ ስደተኛና ሰዎቹን በማይረባ ነገር እያታለለ መሆኑን ያምናል። እናም ስደተኛ መሆኑን ለማረጋገጥ ዜግነቱን እያጣራ እያለ የብሪቲሽ ሚስጥራዊ አገልግሎት ኃላፊ የሆነው ዊሊያም የትውልድ ቦታውን ከሃንጋሪ ወደ አሜሪካ በመቀየር ከእስራት ያድነውና በምትኩ የአሜሪካና የእንግሊዝ ጠላቶችን ሚስጥራዊ መረጃ እንዲያመጣለት ይጠይቀዋል። እሱም በሀሳቡ በመስማማት በ1905 ዓ.ም ላይ ወደ በርሊን ከተማ በመሄድ ለካይዘር ቤተሰቦች ትርኢቶችን ማሳየት ይጀምራል። የቤተሰቦቹ አባላቶችም በተመለከቱት ነገር እየተገረሙ ነበር። ከትርኢቱም በኋላ ከዊሊያም መኳንንቶች መካከል አንደኛው ከሆነው ራይሊን ጋር ይገናኝና በዛ ጊዜ ላይ ያጣራውን መረጃ በሙሉ ይነግረዋል። እሱም ባመጣለት መረጃ ካደነቀው በኋላ አንድ የተለየና ቀይ መጽሐፍን ሰጥቶት በቀጣይ ስለሚሰራው mission ተናግሮ ይሰናበተዋል። በቀጣዩም ቀን ላይ ሄሪ ከቤስ ጋር በመሆን ሞስኮ ውስጥ ወደሚገኙ ታላቅ ቤተሰቦች ጋር ይሄድና ሙሉ በሙሉ ልባቸውን ሊያሸንፍ ስለፈለገ ለቤተሰቦቹ አባላቶች በሙሉ በወረቀት ላይ የሚመኙትን ነገር እንዲጽፉ ይናገራል። እነሱም በሀሳቡ በመስማማት በወረቀት ላይ ምኞታቸውን ጻፉ። ሁሉንም በአንድ ላይ ከሰበሰበ በኋላ ታዳጊዋ የቤተሰብ አባል ከእነዚህ ወረቀቶች መካከል አንደኛው እንድታነሳው ያደርጓታል። ምኞቱንም ሲያነቡት በከተማ ውስጥ የሚገኘው ደውል እንዲደወል የተጻፈ ነበር። ነገር ግን ቤተሰቦቹ ይህንን ነገር ከሰሙ በኋላ ሁሉም መሳቅ ጀመሩ። ምክንያቱም ያ ደውል ከተደወለ ብዙ ሺህ ዓመታቶች ስለተቆጠሩ ነበር። ሄሪ ግን ይህ ነገር እሱን ምንም ሳያስገርመው በጨርቅ ውስጥ ተጠቅልሎ ያለውን ነጭ ገመድ የቤተሰቡ ታዳጊ ሕፃን እንድትጎትተው ይነግራታል። እሷም እንደተባለችው ስታደርግ ከተማ ውስጥ የሚገኘው ትልቁ ደውል መጮህ ይጀምርና ድምፁ ለቤተሰቡ በሙሉ መሰማት ጀመረ። እነሱም በሰሙት ነገር ተገርመው ሁሉም መሬት ላይ በመንበርከክ ለሄሪ አድናቆታቸውን ይገልጹለታል። በቀጣዩም ቀን ላይ በድጋሚ ከሹማምንቱ ጋር ይገናኝና ስለ ትላንቱ ድርጊት መነጋገር ጀምረው እንዴት ደውሉ ሊያጮኸው እንደቻለ ይጠይቀዋል። እሱም አስቀድሞ ከርቀት የሚመለከት ሰው እንደቀጠረና ሰውየው የተመኙትን ነገር ካረጋገጠ በኋላ sniper ተጠቅሞ ደውሉን ከርቀት እንደመታውና በዚህ ምክንያት እንደጮኸ ይነግረዋል። ከዚህም በተጨማሪ ቀጣዩ ተልእኮ የጀርመን አምባሳደር ወደ ሆነው ሰው ቤት በመሄድ ከሱ አንዳንድ መረጃዎችን ይዞለት እንዲመጣ ስለነገረው በቀጣዩ ቀን ላይ ሄሪ የአምባሳደሩ ቤት ውስጥ ትርኢቶችን ማዘጋጀት ይጀምራል። ከተዘጋበት ቦታም 10 ደቂቃዎች ተሰጥተውት ከዛ ቦታ እንዲወጣ በጨርቅ ተሸፍኖ እየተጠበቀ ነበር። ነገር ግን እንደ እውነታው ከሆነ ሄሪ አሁን ላይ የተዘጋበት ቦታ ላይ አይገኝም። ምክንያቱም የአምባሳደሩ ቢሮ ውስጥ በመግባት የተባለውን ወረቀት እያፈላለገ ስለነበር ነው። ነገር ግን አምባሳደሩ ትርኢቱን ከማየት ይልቅ ወደ ቢሮ ተመልሶ ከአንዲት ሴት ጋር ይመጣል። ሄሪም አምባሳደሩ እንደመጣበት ሲያውቅ ወደ ካዝናው ይገባና ተደበቀ። አምባሳደሩ ግን ካዝናው እንዳልተቆለፈ ሲመለከት ሄሪ ውስጥ እንዳለ እላዩ ላይ ካዝናውን ይቆልፍበታል። እንዲሁም ከልጅቷ ጋር ለመዝናናት ትቶት ከቢሮ ተመልሶ ወጣ። ሄሪም ከዚህ ቀደም የካዝና ቁልፎችን ከፍቶ ባያውቅም ነገር ግን ጥበቡ የላቀ ስለነበር ጥቂት ደቂቃዎችን ፈጅቶና እንዴትም ተታግሎ የተዘጋበትን ካዝና ከውስጥ ሆኖ ይከፍተዋል። እንዲሁም በአፋጣኝ የሚያስፈልገውን ሰነድ ከያዘ በኋላ ሰነዶቹን ለዊሊያም አሳልፎ በመስጠት ምንም ነገር እንዳልተፈጠረ ወደ ዝግጅቱ ቦታ በመሄድ ከተዘጋበት ቦታ ከፍቶ የወጣ ያስመስላል። እንዲሁም ለተመልካቾቹ ለ10 ዓመታት ያክል ከጎኑ በመሆን የሥራ አጋሩ ሆና እየረዳቸው የነበረችውን ቤዝ እንደሚያመሰግናት ይናገራል። ቤዝ ግን ከመድረኩ ኋላ ከተገናኙ በኋላ ሁሌም ቢሆን እሱ የሚያስበውና የሚያስጨንቀው ነገር ስራው እንደሆነ እንጂ ስለ እሷ እንዳልሆነ እናም በድጋሚ በሰዎች ፊት ማስመሰል እንደሌለበት ትነግረዋለች። በቀጣዩም ቀን ላይ ራሱን በበረዶ ወደተሞላ ውሃ ውስጥ በመክተት ቀጣዩን ትርኢት ማሳየት እንደሚፈልግ ይወስንና ለረዳቱ ጂም የመታጠቢያ ገንዳ ውስጥ በረዶችን አምጥቶ እንዲሞላለት በማድረግ ውሃ ውስጥ ቁጭ ብሎ ራሱን ለመቆጣጠር መሞከር ጀመረ። እይታችንን ስንቀይር በቪዲዮ መጀመሪያ ላይ የተመለከትነው ሄሪ በድልድዩ ጫፍ ላይ ሆኖ እናያለን። በበረዶ ወደ ተሞላ ውሃም ዘሎ ሲገባ ተመልካቾቹ ሁሉ እስኪወጣ ድረስ በጉጉት እየተጠባበቁት ነበር። ከእነዚህም ሰዎች መካከል ቤዝም ተገኝታ ነበር። ሄሪም ወደ ውሃ ውስጥ ከገባ በኋላ በጥቂት ሰከንዶች ውስጥ የታሰረበትን ሰንሰለት በቀላሉ ከሰውነቱ ላይ በማውለቅ ይፈተዋል። ነገር ግን የገባበት የበረዶ ቀዳዳ ይጠፋበትና ክፍተቱን ማፈላለግ ጀመረ። ወዲያውኑም እናቱ ልክ እንደ መንፈስ ሆና ወደ እሱ ጋር በመምጣት አቅጣጫውን ጠቁመው ከዛ ቦታ እንዲወጣ ረዳችው። ሁሉም ነገር ከተረጋጋ በኋላ ቤት ውስጥ እያሉ ቤዝ በድጋሚ እንደዚህ ራሱን መጥፎ ነገር ውስጥ የሚከትን ስራ እንዳይሰራ አስጠንቅቃ ትነግረዋለች። እሱም እንደዚህ የምትለው ለእሱ ተጨንቃ መሆኑን ስላወቀ ይቅርታ ይጠይቃትና በድጋሚ እንደዚህ ነገር እንደማያደርግ ቃል ይገባላታል። እናም በዚህ መልኩ ቀናቶች እየተቆጠሩ በመጡ ቁጥር አለቃው በድጋሚ ወደ ዋሽንግተን እንዲሄድና ሌላ ተልእኮን ይሰጠዋል። እሱም በሀሳቡ በመስማማት ወደዛ ሄደና አንዳንድ ትርኢቶችን ማሳየት ጀመረ። እንደ አጋጣሚም ሆኖ አርተር የተባለ ጎልማሳ ሰውም እየተመለከተው ስለነበር በችሎታው ተገርሞ ወደ ቤቱ እንዲመጣና በግሉ ትርኢቶችን እንዲያሳየው ይጠይቀዋል። እሱም በሀሳቡ በመስማማት ለአርተርና ለቤተሰቦቹ የተባለውን ነገር በማድረግ ያሳያቸዋል። ከአርተርም ጋር እንደተለያየ አንድ ሰው ወደ እሱ ጋር በመምጣት ደብዳቤ ይሰጠዋል። ደብዳቤውም የተላከለት ከወንድሙ ሲሆን እናታቸው ሕይወቷ ማለፉን የሚናገር ነበር። እሱም በሰማው ነገር በጣም በመናደድና በማዘን ራሱን መቆጣጠር ከብዶት መሬት ላይ ይወድቃል። ነገር ግን ቤስ አቅፋው በቻለችው አቅም እሱን ለማረጋገጥ መሞከር ጀመረች። በቀጣዩም ቀን ላይ ወደዛ በመሄድ የእናቱን ሰውነት ቀብሮ የቀብር ፕሮግራሙ ላይ ይገኛል። ወንድሙ ጂምም ሄሪ የተለየ ኃይል አለው ብሎ ስለሚያስብ ኃይሉን ተጠቅሞ እናቱ እንዲያገኛት እንዲረዳው ጠየቀው። ሄሪ ግን እነዚያ ነገሮች ትሪኮች እንደሆኑና ሰዎችን የእውነት በማስመሰል እንደሚሸውድ ነገር ግን እሱ እንደሚያስበው የተለየ ኃይል እንደሌለ ይነግረዋል። ከዚህም ቀን በኋላ እንዴት የሞቱ ሰዎችን በመንፈስ ሆኖ ማግኘት እንደሚችል ማሰላሰል ይጀምራል። ከዛም አዋቂ ወደ ተባሉ ሰዎች ጋር በመሄድ እናቱን በድጋሚ መመልከት እንደሚፈልግ በመናገር እነሱ እንዲረዱት ጠይቆ ነበር። ነገር ግን ሁሉም ልክ እሱ እንደሚያሳየው trick እንደሚሸውዱ ይገባውና በድርጊታቸው በጣም ስለተናደደ በ1925 ዓ.ም አዋቂ ስለተባሉ ሰዎች ሁሉንም እውነታ ጽፎ መጽሐፍ ያሳትማል። አንድ ቀን ላይም ከአርተርና ከባለቤቱ ዶይል ጋር በድጋሚ ተገናኝቶ እራት እየተመገበ እያለ በዕድሜ ገፋ ያለች መዳፍ አንባቢ ሴት ወደ እነሱ ጋር ትመጣለች። ሄሪም እጁን አንብባ የወደፊቱን ዕጣ ፈንታ እንድትነግረው ሲጠይቃት መዳፉን ከተመለከተች በኋላ በጥቂት ጊዜያቶች ውስጥ መሞቱ እንደማይቀር ትነግረዋለች። እንዲሁም የአርተር ባለቤት ዶይል እሷ ከእናቱ ጋር እንዲገናኝ ማድረግ እንደምትችል ስለነገረችው ወደ አንድ ክፍል ይገቡና አይኗን ጨፍና እናቱ የምትለውን ነገር በወረቀት ላይ መጻፍ ትጀምራለች። እሱም የእውነትም እናቱ ለሱ መልእክት እያስተላለፈችለት መስሎት ደስተኛ በመሆን እያለቀሰ ላደረገችለት ነገር በሙሉ ያመሰግናታል። ነገር ግን ወረቀቱን ሲመለከተው የተጻፈው በእንግሊዝኛ ቋንቋ እንደሆነና ጭራሹኑ እናቱ የእንግሊዝኛ ቋንቋን መናገር እንደማትችል፣ በዚህም ምክንያት ወረቀቱ ላይ የተጻፈው ነገር በሙሉ የአርተር ባለቤት ምናባዊ ፈጠራ እንደሆነ ይረዳል። በዚህም ድርጊቷ ከመጠን በላይ ስለተናደደባት በሬዲዮ ጣቢያዎች ላይ በመሄድ የአርተር ባለቤት አጭበርባሪ መሆኗን ለሁሉም ሰው ያሳውቃል። እንዲሁም እናቱን ከሱ ጋር ማገናኘት ለቻለ ሰው 25,000 ዶላር እንደሚሸልመው ያሳውቃል። በ1926 ዓ.ም. ላይም ማርጋሪ የተባለች እንደዚህ አይነት ስራዎችን የምትሰራ ሴት እንዳለች ሲሰማ በድብቅ ወደ እሷ ጋር በመሄድ የምታደርገውን ነገር በሙሉ ይመለከታል። ማታ ላይም የሆቴል ክፍል ውስጥ ቁጭ ብሎ እያለ ወደ እሱ ጋር ትመጣና በቅርቡ እንደሚሞትና እነሱም ከነፍሱ ጋር መነጋገር እንደሚችሉ ነግራው ትታው ከዛ ክፍል በመውጣት ትሄዳለች። ከዚህም ቀን በኋላ ሄሪ ቀጣይ ለሚያቀርበው ትርኢት እየተዘጋጀ እያለ እግሩ ላይ ጉዳት ይደርስበታል። ዶክተሩም ለትንሽ ጊዜ እረፍት ቢያደርግ እንደሚሻል ነገረው። ሄሪ ግን ጭራሹኑ ሊሰማው ፈቃደኛ አልሆነም ነበር። እናም ወደ ዝግጅቱ ለመሄድ ልብሱን እየለባበሰ እያለ ማንነቱን ያላወቀው ሰው ወደ እሱ ጋር በመምጣት የአርተር ባለቤት የሆነችውን ዶይል ስለ እሷ መጥፎ ነገር በሬዲዮ ላይ መናገር አልነበረብህም ብሎ ይደበድበዋል። በዚህም ነገር ጉዳት የደረሰበት ሄሪ አሁንም ቢሆን ግን ህመሙን ተቋቁሞ ትርኢቱን ለማቅረብ ወደ መድረክ ላይ ይወጣል። ሆኖም ደቂቃዎችን በዛ ቦታ እንዳሳለፈ ወዲያውኑም የበለጠ መታመም ይጀምርና አቅም አንሶት ወደ መሬት ላይ ወደቀ። ዶክተሮችም ወደ ሆስፒታል ይዘውት በመሄድ ምርመራ ሲያደርጉለት ሆዱ ላይ በደረሰበት ድብደባ አማካኝነት የተጎዳ የሰውነት ክፍል እንዳለና በዚህ ምክንያት የመሞት እድሉ በጣም ከፍተኛ እንደሆነ ይናገራሉ። ይህንንም ዜና ፍቅረኛው ቤስና ወንድሙ ጂምን ጨምሮ የቀሩትም አድናቂዎቹ በሙሉ ይሰማሉ። እንዲሁም አድናቂዎቹ በደብዳቤ እሱ ማለት ታላቅ ሰው እንደነበርና ምንም ቢፈጠር ሁሌም በልባቸው ውስጥ እንደሚኖር ይነግሩታል። ባለቤቱ ቤስም ድሮ ላይ ይመኘው የነበረውን የታላቅነትን ደረጃ እንዳገኘ ነግራ ትሰናበተዋለች። ሄሪም ከእናቱ ጋር በመንፈስ ሲገናኝ እየተመለከተ ሕይወቱ እዛው ያልፋል። የኒውዮርክ ከተማ church ውስጥ የሚያስተምር አርተር የተባለ መምህር ከማርገሪና ከሌሎች ሰዎች ጋር በመሆን አንድ ላይ ተሰብስበው ሄሪን በመንፈስ ለማግኘት ጥረት ሲያደርጉ ተመልክተናቸው ፊልሙን እዚህ ላይ እናበቃለን። ቤተሰቦች እንደተመቻችሁ አልጠራጠርም። እናም ቪዲዮን like፣ ቻናሉን subscribe እና ሀሳብ አስተያየታችሁን በ comment ላይ እያስቀመጣችሁልን በቀጣይ በአዲስና ጽድት ባለ ፊልም እስከምንገናኝ ድረስ ቸር ሰንብቱ።